የእቃ መሸጫ ሱቅ ኖሯችሁ እቃ ስትገዙም ሆነ ስትሸጡ እስካሁን በመዝገብ ወይም በወረቀት የምትመዘግቡ ወይም የምትጽፉ ከሆነ ይህን የሚያቀልላችሁን ምርጥ inventory template እንዴት በ Excel እንደምታዘጋጁ እናያለን። ሰላም፣ እንደምን ቆያችሁ? እኔ ተመስገን ነኝ። ይህ ቴክቲ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። አብራችሁኝ ቆዩ። ከብዙ ቆይታ በኋላ ተመልሰን መጥተናል። በዛሬው ቪዲዮያችን ልክ እንደምትመለከቱት እንደዚህ አይነት inventory template ለማዘጋጀትና እቃ መሸጫ መደብሮች ቢኖሯችሁና የተለያዩ እቃዎችን ስትገዙም ሆነ ስትሸጡ በቀላሉ ለመመዝገብና ትርፍም ሆነ ኪሳራችሁን ወይም inventory እንዴት manage ማድረግ እንዳለባችሁ ለማወቅ ከፈለጋችሁ ይህ inventory ን template መማርና መጠቀም ወይም መስራት ትችላላችሁ። ምንም ነገር ገንዘብ ሳታወጡ በ Excel ብቻ ይህን አደራጅታችሁ ከወረቀት ባሻገር ወይም ከመዝገብ ባሻገር ይህን በቀላሉ ተምራችሁ ለራሳችሁ Excel template ማዘጋጀት የምትችሉበትን ቪዲዮ አዘጋጅቼላችኋለሁ። አብራችሁኝ ቆዩ። መጀመሪያ Excel ትከፍታላችሁ። Blank workbook ከከፈታችሁ በኋላ መጀመሪያ የዚህን sheet ስም እንቀይራለን። የመጀመሪያው product master ነው የምንለው ወይም product ኦችን list የሚይዝልን ነው። አንድ product ለመለየት እንዲረዳ ኮድ ቢኖረው የተሻለ ነው። እናንተ በተለያየ means ለእያንዳንዱ እቃ ኮድ መስጠት ትችላላችሁ። ከዛ በኋላ ደግሞ item name ይኖረዋል ወይም የ product ኡ ስም ይኖረዋል። ከዛ product ኡ የሚገለጥበት ደግሞ unit ይኖረዋል። Product ኡ የተገዛበት price ይኖረዋል። Product ኡን ስታስገቡ ያለውን የ stock quantity፣ opening stock quantity ሊኖረው ይችላል። ይህን ከሰራችሁ በኋላ በዚህ ቪዲዮ ላይ በጣም ወሳኝ ወሳኝ የሚባሉ tool ኦችን ወይም function ኦችን እናያለን። አንደኛ table እንዴት እንደምትሰሩ እናያለን። ሁለተኛ ደግሞ data ችሁን እንዴት handle እንደምታደርጉ እናያለን። ሶስተኛ ደግሞ VLOOKUP የሚባለውን function በአግባቡ እንዴት መጠቀም እንደምትችሉ እናያለን። አራተኛ data validation እንዴት እንደምትሰሩ እናይና ከመጨረሻ ላይ ደግሞ ከ sum ጋር የተገናኘ SUMIF ወይም SUMIFS ን እንዴት እንደምትጠቀሙ ለማየት እንሞክራለን። ስለዚህ እዚህ ጋር ከመጣችሁ በኋላ አንድ product code አለው። ከዛ product ኡ ስም አለው። ከዛ unit ይኖረዋል። ከዛ price ይኖረዋል። Price ኡ ብዙ ጊዜ selling price ሊሆን ይችላል። ከዛ በኋላ ደግሞ ወደ system ኡ ስታስገቡ ወይም ወደዚህ template ስታስገቡ የመጀመሪያ ቆጠራ ላይ ያገኛችሁት የዛ እቃ ቁጥር ሊኖር ይችላል ማለት። ከዛ እዚህ ጋር ኮድ ታስቀምጣላችሁ። ለምሳሌ 1001 የሚባል ኮድ ቢኖር ላፕቶፕ ብዬ ብጽፍ ከዛ ደግሞ unit ኡን እዚህ ጋር በ pieces አስቀምጣለሁ። የፈለጋችሁትን price ታስቀምጣላችሁ። ከዛ opening quantity ላይ 12 አለኝ ብል ይሄን ማስቀመጥ እችላለሁ። ከዛ በኋላ ይሄን data select ካደረጋችሁ በኋላ table ለማስገባት ከ keyboard ኣችሁ ላይ control ንና T ን ስትነኩ ይሄን ይሰጣችኋል። Create table የሚባለውን dialog። ከዛ table ኡ header እንዳለው ለማሳየት "My table has header" የሚለውን select ካደረጋችሁ በኋላ okay ትላላችሁ። ይህን ካደረጋችሁ በኋላ እዚህ ጋር እንደምትመለከቱት table ኣችሁን አስገብቷል። እዚህ ጋር ራሳችሁ መርጣችሁ ለማስገባት ስትፈልጉ ይሄኛው ላይ data ላይ ትመጣላችሁ። Data validation እናስገባለን። ከዛ data validation ላይ ከገባችሁ በኋላ እዚሽ ጋር ትመጡና list የሚለውን ትመርጣላችሁ። ከዛ ለምሳሌ pieces ሊሆን ይችላል፣ comma ታደርጉና ሜትር ሊሆን ይችላል። የምትሸጡት እቃ እንደየ store ኣችሁ ስለሚለያይ፣ ሌላ ደግሞ በ kg የምትሸጡት እቃ ሊኖር ይችላል። ያለዛ ደግሞ በ pack የምትሸጡት እቃ ሊኖር ይችላል። ሌሎች ነገሮችም ካሉ በ comma ላይ እየለያችሁ data ለማስገባት እንዲረዳችሁ በዚህ ታስቀምጡና ከዛ okay ስትሉ እዚህ ጋር እንደምትመለከቱት የፈለጋችሁትን select አድርጋችሁ እንድታስገቡ ይረዳችኋል ማለት ነው። ከዛ ሌላም እቃ ካለ እንደዚሁ ትጨምራላችሁ። ለምሳሌ tab እየነካው ብሄድ 1002 ብዬ ሌላኛውን desktop የሚባለውን እቃ ካለኝ ያን አስቀምጣለሁ። ይሄን በ pieces አስቀምጣለሁ። ከዛ የዚህ ዋጋ ስንት እንደሆነ አስቀምጣለሁ። ከዛ store ኤ ላይ ስንት እንዳለ አስቀምጣለሁ። ከዛ ይሄኛው product master ነው የምንለው። Product ኡ ከተሰራ በኋላ product ካላችሁ product ኡን መሸጥና መለወጥ ነው ቀጣይ የሚመጣው። ስለዚህ ያን ለመስራት ደግሞ እዚህ ጋር አዲስ sheet ከከፈታችሁ በኋላ እዚህ ትመጡና stock in out እንላለን ማለት ነው። ይሄኛውን sheet ብለን ከሰራን በኋላ እችኛዋን ሳንጨርስ ነው የሄድነው። ይሄን ሙሉ እንደዚህ select ካደረጋችሁ በኋላ እዚች ጋር ትመጡና table design ላይ ስትመጡ እዚች ጋር እንደምትመለከቱት table 1 ይላችኋል። ስለዚህ እዚህ ጋር TBL product ብዬ እሰጣለሁ። ስለዚህ ከዚህ በኋላ የዚህኛው table መጠሪያው TBL product ብለን እንይዘዋለን። የቀጣይ የሚሆነው product in ና out ሲደረግ ወይም ስትሸጡና ስትገዙ ያለበትን track ለማድረግ ይህን እንጠቀማለን ማለት ነው። የመጀመሪያው አሁንም item code ይኖረዋል። Item ኡ code ይኖረዋል። የገዛችሁበት ወይም የሸጣችሁበት date ይኖረዋል። ከዛ ደግሞ የ item ኡ ስም ይኖረዋል። Item name ብለን የምንጠራው እዚህ ጋር የተጠቀምነው ተመሳሳይ አይነት ቢሆን የተሻለ ነው። ከዛ item ኡ ምን ይኖረዋል? Unit ይኖረዋል። Unit ኡን እናስቀምጣለን። Price ይኖረዋል። ከዛ ደግሞ እዚህ ጋር እንመጣና status የሚለውን header እንጨምራለን። ከዛ በኋላ quantity ብለን እንጨምራለን። እዚች ጋር quantity ብለን ከጨመረን በኋላ እዚች ጋር ትመጡና ይሄኛውን ሰፋ ሰፋ ታደርጉና አሁንም ለዚህኛው table እንጨምራለን። ከዛ ከ keyboard ኣችን ላይ control ንና T ን እነካና ይሄን እንደ header እንዲጠቀም ካደረግነው በኋላ okay እንላለን። Okay ካለን በኋላ ለዚህ table እንደ ቅድሞ አሁንም ስም እንሰጣለን። ከዛ እዚህ ጋር TBL stock in out ብለን እንሰጣለን ወይም TBL in out ብለን መስጠት እንችላለን። ይህን ካደረግን በኋላ እዚህ ጋር in ሲሆንና out ሲሆን በየሰዓቱ በየጊዜያቱ እንጠቀማለን ማለት። ስለዚህ እዚህ ጋር ትመጡና item code እንጽፋለን። ለምሳሌ item ኡ የምንሸጠው item 1001 ቢሆን ይሄ በላፕቶፕ ነው ያለው። የላፕቶፑ ትክክለኛ ስም ቢኖረው የተሻለ ነው። ለምሳሌ HP laptop ብዬ እዚህ ጋር ደግሞ ለምሳሌ Dell ብዬ ላስተካክል። ከዛ ይሄኛው 1001 ነው። የዛሬውን ቀን ቀጥታ ለማምጣት ከ keyboard ኣችሁ ላይ control ንና semicolon ን ትነካላችሁ። ይህን ካደረጋችሁ በኋላ እንደምትመለከቱት ይሄኛውን center ብታደርጉ ማሳመሩ በኋላ ትደርሱበታላችሁ። ይህን ካደረጋችሁ በኋላ እዚህ ጋር እንመጣና ይህን ኮድ የያዘ item ማን እንደሆነ ለማወቅ ከፈለጋችሁ VLOOKUP የሚባለውን function እንጠቀማለን። እዚህ ጋር ትመጡና equals to ትላላችሁ። VLOOKUP ካላችሁ በኋላ lookup የምናደርገው እዚህ ጋር የተጻፈው ኮድ የያዘው ከ product master ኡ ላይ ይሄን ኮድ የያዘ እቃው ምን እንደሆነ እንዲያመጣ ነው የምንፈልገው። ከዛ comma ካደረጋችሁ በኋላ table array የሚያየው ከየትኛው table ነው የሚለውን ይሄን select አድርገን እናሳየዋለን። ከዛ comma ካደረጋችሁ በኋላ ስንተኛው column እንደምንፈልግ እናሳየዋለን። ስለዚህ በዚህ ሁኔታ ስናይ ኮድ አንደኛ ነው፣ item name ሁለተኛ ነው፣ unit ሶስተኛ ነው፣ price አራተኛ ነው፣ opening stock አምስተኛ ነው። ስለዚህ አሁን የምንፈልገው እኛ item name ስለሆነ ሁለት ቁጥርን ከነካን በኋላ exact match እንዲያመጣ ስለምንፈልግ false ብለን እንጽፋለን። False ን ከጻፋችሁ በኋላ bracket ኣችሁን ዘግታችሁ enter ስታደርጉ እንደምትመለከቱት ይሄን ኮድ የያዘው 1001 HP laptop ነው። ለምሳሌ 1002 ብል በዛው ልክ ይቀየራል ማለት ነው እንደምትመለከቱት። ስለዚህ እቃውን የሸጣችሁት እናንተ ዛሬ 1001 የሚባለውን ኮድ ከሆነ ያን ስትሰሩ ይሄን ያመጣላችኋል ማለት ነው። ለምሳሌ ሌላ ነገር እንደዚህ እየጨመራችሁ ስትሄዱ እንዲህ አይነት NA የሚባለውን error እንዳያመጣ ከፈለጋችሁ፣ ኮድ የሌለውን empty እንዲሆን ከፈለጋችሁ if error የሚባለውን function እዚች ጋር ትጨምራላችሁ። If error ብላችሁ bracket ከከፈታችሁ በኋላ if error ካለ empty እንዲሆን ታደርጋላችሁ። በዛ ጊዜ #NA የሚባለው error ይጠፋል ማለት ነው። ከዛ እንደምትመለከቱት እንደዚህ ይሆናል። Table ማስገባታችሁ ትልቁ ጥቅሙ ምንድን ነው? ለእያንዳንዱ እንደዚህ ድሮ Excel ላይ ፎርሙላ ስንጠቀም አንዱ ላይ ፎርሙላ ጽፈን ለሌሎች እንዲዳረስ እንደዚህ መጎተታችን አይቀርም። Table ከገባ ግን automatically Excel ራሱ ያን manage ያደርግልናል ማለት። ስለዚህ unit እንዲያመጣ price እንዲያመጣ ከፈለግን እቺን ኮፒ ካደረግን በኋላ እዚሽ ጋር አምጥተን paste ካደረግን በኋላ እችኛዋ unit ያለችው product master ላይ ሶስተኛ ላይ ስለሆነች 3 ቁጥርን እናስተካክላለን። እዚህ ጋር ደግሞ ይሄኛውን አሁንም ኮፒ ካደረግን በኋላ እዚህ ጋር paste ካደረግን በኋላ ይሄኛው price ኡ ደግሞ ያለው ስንተኛ ላይ ነው? አራት ላይ ነው። ይህን ሲባል ምን ማለት ነው? እዚህ ጋር ይሄኛው እንደ አንድ ነው የሚቆጠረው ኮዱ፣ item name ኡ እንደ ሁለት ነው፣ column index number ኡ ማለቴ ነው። Unit እንደ ሶስት ነው።
ይሄኛው እንደ አራት ነው፣ opening stock ኡ እንደ አምስት ነው ማለት። So እዚህ ጋር ካስቀመጥኩ በኋላ status እዚህ ጋር እንደምትፈልጉት status ኡን in እና out ማድረግ ትችላላችሁ። እቃ ሲሸጥ out ማድረግ ትችላላችሁ። እቃ ደግሞ ሲገባ in ማድረግ ትችላላችሁ። ይህን ለመስራት አሁንም data ላይ ገብተን data validation set ማድረግ እንችላለን ማለት። Data validation ለመስራት እዚች ጋር ትመጡና እዚህ ጋር data validation ትገባላችሁ። እኛ የምንፈልገው list ነው። ከዛ in ከዛ comma out ብለን እንጽፋለን ማለት። ስለዚህ ሸጣችሁ ገዛችሁ የሚለውን identify ለማድረግ ይረዳችኋል ማለት። እዚህ ጋር ከመጣችሁ በኋላ ለምሳሌ ይሄኛው እቃ out ያደረግኩት ነው ወይም የሸጥኩት ነው። የሸጥኩት ስንት ነው? ወይ ሁለት ሸጫለሁ። ቀጣይ ደግሞ ለመጨመር ከፈለጋችሁ 1101102 ካልኩ በኋላ ያን ያመጣልኛል። ሙሉ ኮድ ሙሉ data ውን ያመጣልኛል። የዛሬውን ቀን የሸጥኩበትን አስገባለሁ። ከዛ በኋላ ይሄኛው ለሁሉም እንዲዳረስ እንደዚህ ትጎትታላችሁ። ከዛ ቺን ትገቡና ለምሳሌ ይሄን እቃ in አድርጌ ከሆነ፣ ወደ stock አስገብቼ ከሆነ ስንት እላለሁ? ለምሳሌ አምስት አስገብቼ ያለው ብዬ መጻፍ እችላለሁ ማለት ነው። ስለዚህ ይህን ካደረጋችሁ በኋላ ይሄኛው data እንደዚህ ይሄኛው በ center እንዲቀመጥ ምንፈልግ ከሆነ እናደርጋለን። ይሄኛውንም እንደ center እናስቀምጣለን። ይሄኛው ብዙ ጊዜ የቁጥር ነክ ስለሆነ decimal place ቢን እንዲኖረው እንደዚህ በ comma ትለዩታላችሁ። እዚህ ጋር መታችሁ በ comma ትለያላችሁ ማለት ነው። ከዛ አንዴ format ያደረጋችሁት በዛው ልክ ይቀጥላል ማለት። እላይ በኩል ያለው እነዚህ filtering ናቸው። እነዚህ filtering ኦችን ካልፈለጋችሁ እዚህ table ላይ ከገባችሁ በኋላ filter button ኑን ማንሳት ትችላላችሁ። ለዚህ ስለሚያስፈልግ እንዲሆን እናደርጋለን ማለት። ከዛ መጨረሻ ላይ በጣም ብዙ data ካላችሁ በእንደዚህ አይነት መልክ data ውን ትሰራላችሁ። ይህን አድርጋችሁ ከጨረሳችሁ በኋላ እዚህ ጋር ትመጡና አንድ ሌላ inventory status ኣችሁን በራሱ ጊዜ calculate የሚያደርግ አንድ sheet እንፈጥራለን ማለት። ይህን sheet ደግሞ ምን ብለን እንጠራለን? Inventory status ብለን እንጽፋለን ማለት። So inventory status ብለን እንሰጣለን ማለት። ይህን inventory status ኡን ደግሞ ይሄኛው inventory status የሚሰራው ምንድን ነው? የአንድ እቃ opening stock ኡ ስንት እንደነበረ፣ ሲሸጥ ስንት ቁጥር እንደሆነ፣ ሲገባ ስንት ቁጥር እንደሆነ እና ያን calculate አድርጎ አሁን ደግሞ store ኡ ላይ ስንት እንዳለ እንዲያሳይ የሚያደርግ ነው። ስለዚህ ይሄ ጄነራል የሆነ ስለሆነ ይሄኛውን ሰፋ አድርገን እንሰራለን ማለት። ከዛ እዚህ ጋር ትመጡና ከኮድ እንጀምራለን። ከዛ ደግሞ name እያለን እንቀጥላለን ማለት ነው። ልክ እንደ ቅድሙ ሰዓቱን ለመጠቀም ኮፒ አድርጌ እዚህ ጋር አምጥቼ paste ላድርገው። ይሄን ሰዓት ለመጠቀም ነው የተጠቀምኩት። እናንተ ቁጭ ብላችሁ መጻፍ አለባችሁ ማለት ነው። So እዚህ ይሄኛውን ካደረግኩ በኋላ እንደምትመለከቱት ይሄን table ሰርቻለሁ። አንደኛ ምን ይይዛል? የ item ኡን code ይይዛል፣ የ item ኡን ስም ይይዛል፣ unit፣ price፣ opening quantity ስንት እንደሆነ፣ in እና out የተደረገ ስንት እንደሆነ፣ ከዛ ደግሞ አሁን currently stock ኤ ላይ ስንት እንዳለ ለማሳየት የሚረዳ ነው። ስለዚህ inventory status ኡን ለማወቅ መጀመሪያ unique code ኦችን እንዲያመጣ እናረጋለን። Unique code ኦችን ከዚህ የተደጋገመ ለምሳሌ እዚህ ጋር እንደምትመለከቱት 1001 HP laptop ነው። 1001 HP laptop ነው፣ የተደጋገመ ነው። ስለዚህ unique ኦችን አምጥቶ in ና out ኡን ደምሮ ከዛ ከ opening quantity ጋር ተቀናንሶ current status ኡ ምን እንደሚመስል ለማሳየት ይሄኛው ይረዳል ማለት ነው። So እዚህ ጋር ትመጡና equals to ካላችሁ በኋላ unique የሚባለውን function እንጠቀማለን። ይሄ unique የሚባለው function የእናንተ የ Excel version ኣችሁ ዝቅ ያለ ከሆነ ላይሰራላችሁ ይችላል። ስለዚህ የ Excel version ኣችሁን ከፍ አድርጋችሁ ብትጠቀሙ ይመረጣል ማለት ነው። So ያን ካደረግን በኋላ ከዛ እዚህ ጋር እንመጣና ይሄን ሙሉ select እናደርጋለን። Stock in out በተደረገው ላይ comma ካደረጋችሁ በኋላ stock in እና out በሚደረገው በየትኛውም ላይ code unique code ኡን ለይቶ እንዲያመጣ እናደርጋለን። ከዛ enter ስታደርጉ እዚህ ጋር ይቅርታ፣ so ይሄኛውን ከ table እናውጣው። እኔ በ table format ነው ያስቀመጥኩት። ከ table format ለማውጣት ከፈለጋችሁ እዚች ጋር convert to range ትላላችሁ። እዚህ ጋር እንደምትመለከቱት ፎርሙላውን አምጥቶልናል። ይሄኛው አያስፈልገንም። ይሄን ሙሉ table እናደርገዋለን ማለት ነው። እንዲህ ካስቀመጣችሁ በኋላ እዚህ ጋር value አያስፈልገንም፣ delete እናደርጋለን። ፎርሙላ ካለ እዚህ እንመጣና እንደ አዲስ እንጽፋለን። ከ table format ላይ ካለ ይሄኛው ስለማይሰራላችሁ ከዛ unique ትላላችሁ። Unique የሚባለውን function ከጻፍን በኋላ እዚህ ጋር stock in out የተደረገው ላይ ከ A2 so ከ A2 እስከ፣ sorry፣ ከ A2 እስከ A 100,000 ድረስ ያለውን comma እናደርግና እናስቀምጣለን ማለት ነው። እዚህ ጋር እንደምትመለከቱት automatically VLOOKUP ኡንም አምጥቶልናል ማለት ነው። VLOOKUP ኡ እንደዚህ መምጣት የለበትም፣ ግን ያው ቅድም ስለጻፍን እናንተ ጊዜ ለመጠቀም ነው እኔ የተጠቀምኩት፣ እናንተ መጠቀም ትችላላችሁ። So ያን ካደረግን በኋላ እችኛዋንም እንደዚህ ጎተት እናደርጋለን። ይሄኛው ባዶ ስለሆነ እስከ መጨረሻው እስከ በጣም ብዙ ድረስ መሄድ ትችላላችሁ። ብዙ ወደፊትም ስራ በሰራችሁ ቁጥር እንደዚህ ብትሄዱ የተሻለ ነው። ይሄኛውንም እንደዛ ማድረግ ትችላላችሁ። ይሄንም ወደ ታች እንደዚህ መጎተት ትችላላችሁ። እኩል እንዲሆን ታደርጋላችሁ። በጣም ብዙ data ካላችሁ ወይም ብዙ ሽያጭ፣ ብዙ ግዢ ካላችሁ ያን ማድረግ ትችላላችሁ ማለት ነው። ያን ካደረግን በኋላ እዚህ ጋር እንመጣና የቀጣዮችን ስራዎችን እንሰራለን ማለት ነው። ለምሳሌ እዚህ ጋር መጥቼ 1003 ብዬ አንድ product ሌላ ብጨምር፣ ለምሳሌ wireless mouse ብዬ ብጨምር እና በ pieces ነው፣ for example በ pieces ነው፣ 2500 ነው ልበል። Stock ኤ ላይ መጀመሪያ ያለው 50 አለኝ ልበል። ይሄን ካስቀመጥኩ እዚህ stock in out ላይ ደግሞ መጥቼ 1003ን እዚህ ጋር tab እየነካው ሄድና 1003 የሚባል ኮድ ብጽፍ፣ ከዛ የዛሬውን ቀን ከ keyboard ኤ ላይ ያስገባለው control ን እና semicolon፣ እዚህ ላይ ደግሞ out ተደርጓል ብዬ ለምሳሌ 25 ወጥቷል ብል እዚህ ጋር automatically ስትመጡ ያን ያመጣላችኋል ማለት ነው። Opening stock ኡ 50 ነው። Price ኡንና ምናምን ይሄኛውንም ወደ ታች እንደዚህ እንጎትታለን፣ ይሄኛውንም እንደዚህ እንጎትታለን፣ ይሄኛውንም እንደዚህ እንጎትታለን ማለት ነው። ብዙ ካላችሁ ይሄኛውን እንደዚህ በጣም ብዙ ብታደርጉ ይመረጣል። እንደዚህ አድርገን በጣም ብዙ size እንዲኖረው ማድረግ እንችላለን። Inventory status ኡ በጣም ሰፊ ሊሆን ስለሚችል በጣም ብዙ ርቀት እንዲሄድ ማድረግ እንችላለን ማለት ነው። ያን ካደረግን በኋላ እዚህ ጋር ትመጣላችሁ። እዚህ ጋር ከመጣችሁ በኋላ የምንሰራው ምንድን ነው? Sum of in እና sum of out ን እንሰራለን ማለት so እዚህ ጋር ትመጡና equals to ካላችሁ በኋላ sum of in ን ለመስራት SUMIFS የሚባለውን function እንጠቀማለን ማለት ነው። SUMIFS የሚባለውን function ዋናው ይሄ ነው። ይሄኛውን ቅድም እንዳሳየኋችሁ በ VLOOKUP ማምጣት ትችላላችሁ። ይሄ ያኛውን እንደሰራ ነው፣ በቀላሉ ማምጣት ትችላላችሁ። ጊዜ ለመጠቀም ያክል ነው። Template ኡን በ download ላይ ስለማስቀምጥላችሁ ማለት ነው። ከዛ እዚህ ጋር sum range ኡ ምንድን ነው? እዚህ ጋር stock in ላይ out፣ stock in out የተደረገ quantity ነው ማለት ነው። Stock in out የተደረገ G እስከ G ድረስ ያለው ማለት ነው። ሙሉ GG ን የያዘ። ከዛ comma እናደርግና criteria range ኣችን አሁንም stock in out ላይ ኮዱ match የሚያደርግ ከሆነ comma እናደርጋለን። ኮዱ match የሚያደርግ ከሆነ ከማን ጋር፣ ከየትኛው ኮድ ጋር፣ ከዚህኛው ላይ match የተደረገ የትኛውንም ኮድ እናመጣለን ማለት ነው። ወይም A2 ብቻ ማለት ትችላላችሁ። ችኛዋ ይሄኛውን inventory status የሚለው ማጥፋት እንችላለን፣ ምክንያቱም እዛው ኮድ እየጻፍን ስለሆነ። Comma ካደረጋችሁ በኋላ stock in out ላይ እዚህ ላይ ያለው እዚህ ላይ ካለው comma ካደረግን በኋላ እኛ የምንፈልገው ማን ነው? In የተደረገ ነው ወይም stock in የተደረገ ነው። የዛን sum እንዲያመጣ ነው የፈለግነው። Enter ስታደርጉ እንደምትመለከቱት HP laptop stock in የተደረገ እዚህ ጋር stock in HP laptop ማየት እንችላለን። Stock in የተደረገ ስንት ነው? HP laptop 10 ተደርጓል ማለት ነው። ስለዚህ 10ሩን total ኡን ያመጣል። የሌላውንም እንዲያመጣ ከፈለግን እንደዛ ማድረግ እንችላለን። ግን if error የሚባለውን function እዚህ ጋር ብንጠቀም የተሻለ ነው። Error ካለ error ኡን automatically ራሱ eliminate እንዲያደርግ ነው የምንፈልገው። ይሄንም በኋላ drag እናደርገዋለን። እዚህ ጋር እንመጣና ይሄን ኮፒ አድርገን እዚህ ጋር paste ካደረግን በኋላ እኛ የምንፈልገው እዚሽ ጋር out ናት። So እችኛዋን in ምትለዋን out ብለን እንቀይራለን ማለት out ብለን እንቀይራለን። Enter ስታደርጉ out የተደረገ HP laptop ካለ ያመጣል። ካሌለ ፎርሙላችን ልክ አይደለም። HP laptop out የተደረገ ሁለት አለ እዚህ ጋር HP laptop ያን ሁለት ማምጣት ነበረበት። Okay, so ራሱን ፎርሙላ አይደለም ያመጣው።
እዚህ ጋር ፎርሙላው ነው እኛ የምንፈልገው። የዚህም ያው ዞሮ ዞሮ GG ነው። GG ከዛ ደግሞ ይህም A ነው፣ ይህም A2 ነው። ኮዱን ሙሉ ቀይሮብኛል። FF ነው ይሄ፣ እኛውም FF ነው። So እዚህ ጋር መተን out፣ እችኛዋን out ነው የምንላት። Okay, out እንላለን። ለዛ ነው የቀየረው። ሁለት ቁጥር መጥቶልኛል ማለት ነው። እዚህ ጋር እንመጣና equals to ካለን በኋላ ይሄኛው ሲደመር ከዚህኛው ጋር ሆኖ ሲቀነስ ይሄ ይሆናል ማለት ነው። ያ ማለት ቀድሞ ያለን የገባ ሲቀነስ የተሸጠ ማለት ነው። ከዛ enter እናደርጋለን። Quantity 20 ይቀረናል ማለት ነው። So ሌሎችንም በዛ ልክ እንዲሰራ አሁንም if error የሚባለውን function እዚህ ጋር ብንጠቀም የተሻለ ነው። ይሄኛውም if error ማስቀመጥ ትችላላችሁ። Error ከዛ ዜሮ እንዲያደርግ ማድረግ እንችላለን ማለት ነው። Okay, comma error ካለ ባዶ እንዲያደርግ እናደርጋለን ማለት። So እዚህ ጋር እናደርጋለን። ይሄን እንጎትታለን እስከ መጨረሻው። የሁሉንም ብዙ data ካለን የሁሉንም እንዲሰራ ማድረግ እንችላለን ማለት ነው። ወይ table ትሰሩና በዛ table አማካኝነት ፎርሙላውን አንዴ double click ስታደርጉ በዛ ልክ ይሄድላችኋል ማለት ነው። ወደ 6000 ምናምን ድረስ አሁን ወስጃለሁ ማለት ነው። ለእናንተ ፎርሙላው እንትኑን ሳስቀምጥም እንዲረዳ ይሄኛው ይጠቅማችኋል ማለት ነው። So እዚህ ጋር እንደምትመለከቱት እንደፈለጋችሁ ከዚህ በኋላ data እዛ ጋር stock in out በሰራችሁ ቁጥር unique የሆነውን function ያመጣላችኋል ወይም calculate ያደርግላችኋል ማለት። ለምሳሌ እዚህ ጋር አሁን አንድ Dell ን Dell in የተደረገው in ሁለት ጊዜ ተደርጓል። እንደምታዩት Dell ስንት አለን? አሁን 16 አለን። ስለዚህ out አድርገን እንሞክር ወይም ስድስት out አድርገን እንሞክር። እዚህ ጋር 1002 ካልኩ በኋላ እዚህ ጋር Dell laptop አምጥቶልኛል። ከዛ ከ keyboard ኤ ላይ control ንና semicolon ን እነካለሁ። እቺ የሁል ጊዜ ስራ ነው የምትሆነው። አንድ ሻጭ፣ አንድ ሱቅ ያለው ሰውዬ እቺን activity ሁሌ ይሰራል። Stock in out ኧን ሁሌም እቃ በሸጠ ቁጥር ማታ ማታ ላይ ቁጭ ብሎ እቺኛዋን መመዝገብ ነው። ከዛ out የተደረገ ለምሳሌ Dell desktop out ነው የተደረገው። ስንት ተደርጓል እንበል፣ ስድስት ተደርጓል እንበል። እዚህ ጋር ስንመጣ automatically ያን calculate ማድረግ አለበት ማለት ነው። እዚህ ጋር እንደምትመለከቱት Dell automatically ስድስት ገብተዋል ማለት ነው። So ቅድም 0 ነበረ፣ አሁን ወደ ስድስት መጥቷል። ስለዚህ ራሱ automatically ነው calculate የሚያደርግላችሁ ይሄኛው inventory status ኡ ማለት ነው። ይሄኛውንም በዛ ልክ ራሱ እያገኘው እያገኘው ይሄዳል። So እዚህ ጋር ምንድን ነው የሰራነው? እዚህ ጋር ያሉንን product ኦችን ሁሉንም እንመዘግባለን። ከዛ በኋላ ስንት እንዳለን፣ በ unit ስንት እንዳለን፣ በ price ስንት price እንደሆኑ፣ በ opening quantity ስንት ቆጥረን እንዳስቀመጥን እዚህ ጋር እናስቀምጣለን። ይሄኛው በ table format ይሰራል። ይሄኛውም በ table format ይሰራል። እቺ stock in out ኧ ሁሌ የምትሰራ ስራ ናት። ሁሌም ስራ ስትሰሩ ሁሌ እዚህ ጋር ትመጡና ኮዱን ብቻ መጻፍ ነው። የዛ ኮድ የያዘውን ራሱ automatically ነው እዚህ ጋር የሚያመጣላችሁ። ያን ካደረጋችሁ በኋላ እዚህ ጋር ኮድ አለ፣ date አለ። እናንተ የምትመዘግቡት date እና ኮድ ብቻ ነው። ከዛ in out የተደረገ ስንት እንደሆነ መመዝገብ ነው። ከዛ በኋላ እዚህ ጋር ስትመጡ inventory status ኣችሁን ራሱ calculate ያደርግላችኋል ማለት ነው። ይሄ እጅግ በጣም ጠቃሚ template ነው። ይህን template እንድትጠቀሙ recommend አደርጋችኋለሁ። ሰዓት ለመቆጠብ ያክል እዚህ ጋር ተመሳሳይ እዚህ ጋር የተጠቀምናቸውን VLOOKUP standard ኦችን እዚህ ጋር ተጠቅመናል ማለት ነው። Data ውን ለማምጣት ከ product master ቀጥታ ያመጣናቸው ናቸው። ከዛ በኋላ እችኛዋን calculation ነው ዋና የሰራነው። ከዛ እችኛዋ automatically የእናንተን የ inventory status ኡን ለማሳየት ይረዳችኋል ማለት ነው። So ይሄኛው እጅግ በጣም ጠቃሚ እቃ ስትሸጡም ሆነ ስትገዙ የ stock ኣችሁን status ለማወቅ የሚረዳችሁን template እንደወደዳችሁ ተስፋ አደርጋለሁ። ልክ እንደዚህ አይነት template ኦችን ወይም application ኦችን፣ በጣም የተሻሉ application ኦችን የምትፈልጉ ከሆነ comment ላይ ማሳወቅ ትችላላችሁ። So ይሄኛው ደግሞ በተጠናከረ በጣም በትልቁ ደግሞ በ VB integrate ሆኖ መጠቀም የምትፈልጉ ከሆነ፣ በኦንላይን ደግሞ እንደ ሶፍትዌር እንደ application በሞባይል ምናምን መቆጣጠር የምትፈልጉትን ደግሞ የምትፈልጉ ከሆነ እኔን ማናገር ትችላላችሁ። ቴሌግራሜ ከስር አለ፣ website ኣችን ከስር አለ description ላይ። ይህንንም template ከ description ስር ማግኘት ትችላላችሁ። ይህን ወስዳችሁ ለራሳችሁ ዓላማ መጠቀም ትችላላችሁ፣ freely ማለት ነው። ፎርሙላውን ምኑን ሳትቀይሩ እናንተ product ኣችሁን መዝግባችሁ stock in out እየሰራችሁ status ኡን ራሱ ይሰራላችኋል ማለት ነው። I hope ይህን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ቪዲዮን ከወደዳችሁ ልክ እንደተለመደው like ማድረጋችሁን እንዳትረሱ፣ ጠቃሚ comment ኦችን መጻፋችሁን እንዳትረሱ። ለዚህ ቻናልም አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በሰላም ይቆዩ።